Power in the name of Jesus. There is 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 power.
ስለ እምነት ሁለተኛ ላሳያችሁ ዛሬ የምፈልገው ጥቅስ አለ። እስቲ መጽሐፍ ቅዱሳችሁን እዚሁ ሮሜ ምዕራፍ 3 ላይ ክፈቱት። ቁጥር 27 ላይ ክፈቱ። ሮሜ 3 24 27 እንደዚህ ይላል። ስለ እምነት መሰረትን እየጣልኩ ነው ዛሬ። እምነት ምንድን ነው? እዚህ ቦታ ላይ እንደ ትምክህት እንግዲህ ወዴት ነው? እርሱ ቀርቷል። በየትኛው ሕግ ነው? በስራ ሕግ ነውን? በየትኛው ሕግ ነው? በስራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ። ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለን። ያለ ሕግ ስራ በምን? በእምነት እንዲጸድቅ እንቆጥራለን። ወይንስ እግዚአብሔር የአይሁድ አምላክ ብቻ አምላክ ነውን? የአሕዛብስ ደግሞ አምላክ አይደለምን? የሚገርም ነው። አዎን፣ የተገረዘውን ስለ እምነት ያልተገረዘውንም በእምነት የሚያጸድቅ አምላክ አንድ እንደሆነ የአሕዛብ አምላክ ደግሞ አንድ ነው። እንግዲህ ሕግን በእምነት እንሽራለን አይደለም፣ ሕግን ግን እናጸናለን። እዚህ ቦታ ሶስት ነገሮች ላሳያችሁ እፈልጋለሁ። አሁን የመጀመሪያው ጳውሎስ በዚህ ስፍራ የመሰረት ነው የሚጥለው እያለ ያለው ምንድን ነው? ትምክህት ወዴት ነው? እኔ እስራኤላዊ ነኝ፣ እኔ አይሁድ ነኝ፣ የአብርሃም ልጅ ነኝ፣ ስለዚህ እድናለሁ። እኔ ከአብርሃም ዘር ከይስሐቅ ከያዕቆብ ዘር የተወለድኩ Jewish ነኝ፣ ስለዚህ I'm gonna save እድናለሁ፣ መንግስተ ሰማይ እገባለሁ ብለህ የምትፎክር ካለ አይሰራም እያላቸው የመጀመሪያ መሰረቱን እዚህ ላይ አፈረሰ። እንደውም ቁጥር 30 ላይ ሄዶ ይነግራቸዋል። አንተ የተገረዝክ ስለሆንክ በመገረዝ አትድንም። በአዲስ ኪዳን የመገረዝን ሕግ እንደ እምነት ስርዓት፣ የመገረዝ ሕግ የእምነት ስርዓት ነው። በብሉይ ኪዳን ለአብርሃም መገረዝን ሲሰጥ የእምነትን ስርዓት ነው የሰጠው። በመገረዝ ውስጥ ደም ይፈሳል። ያ ደም በእግዚአብሔር ፊት ኪዳን ነው። Our covenant is the covenant of blood. That blood is the blood of Jesus. የእኛ ኪዳን የኪዳናችን ደም ፍየልና አውራ በግ አይደለም፣ የኢየሱስ ክርስቶስ ደም ነው። እኔና እናንተ ለአብርሃምና ለዘሩ የግርዘትን ኪዳን እግዚአብሔር ሰጠ። ግርዘት የእምነት ምሳሌ ነው። ለምንድን ነው የእምነትን ምሳሌ የሰጣቸው? ሲገረዙ ደም ይፈሳል። በዚያ ደም ኪዳን፣ በዛ ደም ውስጥ እግዚአብሔር ኪዳንን ያውጃል። That's why the blood። ለዚህ ነው መጽሐፍ ቅዱስ ዕብራውያን ላይ ደም ሳይፈስ ስርየት የለም ይለናል። ደም ሳይፈስ ስርየት የለም። እምነት የሚመሰረተው በደሙ ነው። ወደ አዲስ ኪዳን ስንመጣ ግን የኔና የእናንተ እምነት የሚመሰረተው በቆዳ ወይንም በብልት መግረዝ ሳይሆን የኔና እምነት የተመሰረተው በናዝሬቱ ጌታ በኢየሱስ ክርስቶስ ደም፣ በቀራንዮ መስቀል ላይ በፈሰሰው የኢየሱስ ክርስቶስ ደም ነው። የኔና የእናንተ የግርዘት ስርዓት፣ የደም መፍሰስ ስርዓት የሆነው በቀራንዮ መስቀል የፈሰሰው የኢየሱስ ደም ላይ ነው። እምነታችን ደሙ ላይ ነው። ክብር ለኢየሱስ ይሁን። የአብርሃም ዘር በግርዘት እንደሚድን ወይንም በእምነት እንደሚድን፣ እምነቱ ምንድን ነው? በፈሰሰው ደም ውስጥ ኪዳን አለ። ስለዚህ በዚያ ውስጥ ምህረትን አገኛለሁ ብሎ ነው የሚያምነው። ለአዲስ ኪዳን ደግሞ ኢየሱስ ክርስቶስ ባፈሰሰው ደም ነው የኔና የእናንተ ምህረት የተገለጠው፣ ጸጋ የተገለጠው፣ ይቅርታ የተገለጠው፣ የኃጢአት መወገድ የተገለጠው። ለዚህ ነው መጽሐፍ ጸጋው በእምነት ያድናቸዋል አለ። እምነቱም አይደለም የሚያድነው። የሚያድነው ኤፌሶን ምዕራፍ 2 ቁጥር 8 ጥቅሱን ያዙ። የሚያድነው እምነት አይደለም፣ የሚያድነው ጸጋው ነው። ጸጋው ግን የሚያድነው በምንድን ነው? በእምነት ነው። እደግማለሁ፣ የኛ ደህንነት ያለው በእምነት አይደለም። ደህንነታችን ያለው በጸጋው ነው ወይንም በደሙ ነው። የክርስቶስ ኢየሱስ ደም ይለናል ኤፌሶን ምዕራፍ 1 ስታነቡ ደሙ ነው ጸጋው ማለት ነው። የኛ መዳን ያለው በጸጋ ወይንም በደሙ ነው። ግን ይሄ ደም ይሄ ጸጋ በእኛ ህይወት ላይ apply የሚደረገው በእምነት ነው። ምንም እንኳ ደሙ ቢፈስም ዛሬ የዓለም ህዝብ ብዙ ያልዳነ ህዝብ አለ። ለምን? በእምነት የጸጋውን ስራ የራሱ ስላላደረገ።
ደም ስላልፈሰሰላቸው አይደለም። ጸጋው ለነሱ available ስላልሆነ አይደለም። ኢየሱስ ክርስቶስ ዕዳቸውን ዋጋቸውን ስላልከፈለ አይደለም። ደሙን ስላልወሰዱት፣ ጸጋውን የነሱ በእምነት ስላላደረጉት ብቻ። የኔና የእናንተ ባላመኑ ሰዎች መሃል ያለው ልዩነት እነሱ ጸጋው ተዘጋጅቶ፣ ደሙ ተዘጋጅቶ፣ ምህረት ተዘጋጅቶ ግን በእምነት አልወሰዱትም። ስለዚህ ዛሬም ሲኦል ይገባሉ። ዛሬም ገሃነመ እሳት ይገባሉ። ዛሬም ከፍርድ በታች ናቸው። ከዲያብሎስ በታች ናቸው። አንተና እኔ ኩነኔ የሌለብን የእግዚአብሔር ልጅ መሆን የቻልነው፣ ቅዱስና ጻድቅ መሆን የቻልነው ልዩነት ይሄ ነው። ጸጋውን ተቀበል፣ የደሙን ስራ ተቀበል። እኔን ያዳነኝ የኢየሱስ ደም ነው አለ። እኔ የምድነው በጸጋው ነው አለ። ይህን ጸጋ ግን ወደኛ አምጥቶ አካል ያለበሰው ምን ይባላል? እምነት ይባላል። ለዚህ ነው ጸጋው በእምነት አድኗቸዋል። ምኑን ያዳነ? ጸጋው በምን? በእምነት። ጸጋውን ያንተ ያደረገው እምነት ነው። ግርዘቱም በሚፈሰው ደም ውስጥ የሚሆነውን ውጤት ነው የራሳቸው የሚያደርገው። ክብር ለኢየሱስ ይሁን። አሁን ግን በአዲስ ኪዳን እንደዚህ አይደለም። ኢየሱስ ክርስቶስ መጥቶ ለሰው ልጅ ሁሉ ኃጢአት ደሙን አፍስሶ ከሄደ በኋላ ከዚህ በኋላ የሰው ደም መፍሰስ የለበትም። ከዚህ በኋላ ደህንነት ከአብርሃም ዘር መጥቻለሁ፣ ከይስሐቅ ዘር መጥቻለሁ፣ ከያዕቆብ ዘር መጥቻለሁ በማለት ደህንነት የለም። ከእናት አባት ጴንጤ ስለሆነ የዘላለም ሕይወት አታገኝም። ደግሜ እነግርሃለሁ። ብዙ ጊዜ ብዙ ሰዎች ይገርሙኛል። ከኦርቶዶክስ ቤት ስለተወለዱ እምነት ምንድን ነው ሲባል ኦርቶዶክስ ነው ይላሉ። ወንድሜ፣ ኦርቶዶክስነት ሃይማኖት እንጂ እምነት አይደለም። ኦርቶዶክስነት ሃይማኖት እንጂ እምነት አይደለም። ጴንጤነት ሃይማኖት እንጂ እምነት አይደለም። ከጴንጤ እናትና አባት ስለተወለድሽ የዘላለም ሕይወት የለሽም። በደንብ ስሚ። ደህንነት በውርስ አይመጣም። ደህንነት በእምነት ነው የሚመጣው፣ በክርስቶስ ኢየሱስ ደም በፈሰሰው ደም ላይ ባለ እምነት። ስለዚህ ልክ አይሁዶችም ምን አላቸው? በመገረዝ ከዚህ በኋላ አትድኑም አላቸው። የአብርሃም የይስሐቅ ልጅ ነን በማለት የዘላለም ሕይወት የለም። የዘላለም ሕይወት ያለው በምንድን ነው አለ? ለእናንተ ለተገረዛችሁ ደግሞ እንደኔና እንደናንተ ላሉ አሕዛቦች የግርዘትን ስርዓት አሕዛብ የግርዘትን ስርዓት አይፈጽሙም። የግርዘት ስርዓት የተሰጠው ለአይሁድ ነው፣ ለአብርሃም ዘር ነው። የአብርሃም ዘር ነው የግርዘትን ስርዓት የሚፈጽመው። ለእኔና ለእናንተ አልተሰጠም። ለእናንተም አለ ለአይሁድም የግርዘት ስርዓት ለሚፈጽም ትውልድ ለነበረም ለአሕዛብም የግርዘትን ስርዓት ለማይከተሉም ለሁለቱም ከዚህ በኋላ ጽድቅ በእምነት ብቻ ሆኗል። ከዚህ በኋላ ጽድቅ በስራ አይደለም፣ ጽድቅ በውርስ አይደለም። ጽድቅ በምንድን ነው? በእምነት ብቻ ነው። ሮሜ ላይ ይህንን ነው እየነገራቸዋል። Just explain ነው የመጀመሪያ ነው። ከዚህ በኋላ ጽድቅ የተባለው ህይወት የሚመጣው በውርስም አይደለም፣ የአብርሃም ዘር በመሆን አይደለም፣ ከጴንጤ ቤተሰብ በመወለድ አይደለም። የፓስተር ልጅ ስለሆንክ መንግስተ ሰማይ አትገባም። You have to born again. You have to born again. You have to understand what Jesus is done for you. ኢየሱስ የሰራልን ማወቅ አለብን። ኢየሱስ ክርስቶስ ጌታ። የመጀመሪያ የሚነግር settle የሚያደርገው ይሄ ነው። Salvation comes through grace. You have to accept that grace by faith. በእምነት ነው ያን ጸጋ መቀበል ያለብህ ይላቸዋል። ሁለተኛ የሚነግራቸው ይሄ ነው። ከዚህ በኋላ አላቸው፣ ስለ እምነት ነው የሚነግራቸው። እምነት ምንድን ነው የሚለውን ለመንገር ብዬ ነው የገባው። እምነት ምንድን ነው? ሮሜ ምዕራፍ 3 ቁጥር 20 እምነት ህግ ነው ይላቸዋል። በደንብ ስሙ። እምነት movement አይደለም። እምነት ስብከት አይደለም። እምነት አስተምሮ አይደለም። በደንብ ልንገራችሁ፣ በደንብ ስሙ። በተለይ በዚህ ዘመን ያሉ አብያተ ክርስቲያናትም ከአብያተ ክርስቲያናትም ውጭ ያለ whatever በሉ ትልቅ confusion የተፈጠረበት ዘመን፣ ብዙ አገልጋዮችም በአብያተ ክርስቲያናትም ያሉ ከአብያተ ክርስቲያናትም ውጭ ያሉ ለመስደቢያም ሆነ ለመተቻም ወይንም ከነሱ አስተምሮት ውጭ የሆኑ የሚያስተምሩትን ለመንቀፍም የሚጠቀሙበት አንድ ፍልስፍና አለ። አንድ የስድብ ቃል ብዬ ነው የምተረጎመው። የእግዚአብሔር ቃል ስለማይደግፋቸው፣ መጽሐፍ ቅዱስ ስለማይደግፋቸው። እምነት movement አይደለም። Faith is not movement. Faith is a principle. Faith is a law. እምነት ህግ እንጂ movement አይደለም። Faith is not a preaching. እምነት ስብከት አይደለም። እምነት የእምነት አስተምሮ ብላችሁ የሆነ ጎራ አውጥታችሁ ለሆኑ ሰዎች እንደሰጣችሁት ለሆነ group ወይንም ለሆነ doctrine ለሆነ የእምነት ተቋም የተሰጠ አስተምሮት አይደለም። እምነት የአማኝ ሁሉ የጻድቅ ሁሉ የህይወት ህግ ነው። በደንብ ስሙ። የአዲስ ኪዳን ህግ ሶስት ህግ ነው። አዲስ ኪዳን ሺህ ህግ የለውም። አዲስ ኪዳን ያለው ሶስት ህግ ነው። ለመዳንም፣ ለበረከትም፣ ለፈውስም፣ ለተአምራትም፣ ለሁሉም ነገር አዲስ ኪዳን ሶስት ህግ አለው። እነዚህ ህጎች ለምትጽፉ ሰዎች ልንገራችሁ እንድታጠኗቸው። የመጀመሪያው ህግ የአዲስ ኪዳን ህግ የፍቅር ህግ ይባላል። The law of love ይባላል። በአዲስ ኪዳን ፍቅር ህግ ነው። የአዲስ ኪዳን የህይወት ህግ ነው። ሁለተኛው የመንፈስ ህግ ይባላል። መጽሐፍ ቅዱስ የሚያስተምረን በአዲስ ኪዳን the law of faith, the law of spirit ነው የሚለን።
የመንፈስ ህግ ነው የሚለው። ይህንን መጽሐፍ ቅዱስ ሮሜን በተለይ ስታጠኑ ታገኛለች። ሶስተኛው የእምነት ህግ ይለዋል። The law of faith, the law of love, the law of spirit። እነዚህ ሶስት ነገሮች ጻፉ። አዲስ ኪዳን 100 ህግ የለውም። አዲስ ኪዳን እነዚህ ሶስት ህጎች ነው ያሉት። የእምነት ህግ፣ የፍቅር ህግ፣ የመንፈስ ህግ ናት። እነዚህን አጥኑ please። እግዚአብሔር እንደዚህ simple አድርጎ easy ስላቀረበላችሁ don't ignore it. Go study, write down። ምንድን ነው እምነት? ምንድን ነው ፍቅር? በአዲስ ኪዳን ምንድን ነው የመንፈስ ህግ? ወገኖች ብዙዎቻችን ከኃጢአት ጋር እየታገልን ተሸናፊ እየሆንን የምንኖረው እነዚህን ህጎች ባለማወቅ ነው። ኢየሱስ ከጌታ ነው። ብዙዎቻችን በበረከት ልንኖር ሲገባ በድህነት እየተጎሳቆልን የምንኖረው እነዚህን ህጎች ስለማናቅ ነው። ይሄ የመንፈስ ህግ የሚለው ሲገባ ከኃጢአት ህግ ከስጋ ህግ አውጥቶ በኃጢአት ላይ በጸጋው አማካኝነት ከኃጢአት በላይ የምትኖርበትን አቅም ይሰጣል። የምንለማመደውን የትኛውም addiction ጥሩ whatever the name ከምትለማመደው addiction መውጣት ትፈልጋለህ? ወደ መንፈስ ህግ ና። ይሄ አትብላ አትቅመስ ከሚለው ህግ ውጣ። አትብላ አትቅመስ የሚለው ህግ እንኳን ዛሬ በብሉይ ኪዳንም ዘመን ስላላዋጣቸው ስላልጠቀማቸው ኢየሱስ ክርስቶስ መምጣት ያስፈለገው። አትብላ አትቅመስማ ህግ ከ300 ምናምን በላይ ህግ እኮ እስራኤላውያን ይጠቀሙ ነበር። ግን ከኃጢአት አላወጣቸው፣ ከአጋንንት በላይ አላደረጋቸው፣ ከበሽታ በላይ አላደረጋቸው፣ እግዚአብሔርን ደስ የሚያሰኘውን ህይወት እንዲኖሩ አልረዳቸው። የአዲሱን መንፈሳዊ ዓለም blessing and joy የ kingdom ን influence በእነሱ አልፈጠረም። በዚህ ዓለም ላይ ከ addiction በላይ መኖር ትፈልጋለህ? ከኃጢአት ህግ በላይ መኖር ትፈልጋለህ? እንትና ጸልይ አትጸልይ እያለ ከመጸለይ ወጥቶ መውጣት ትፈልጋለህ? ጌታ ቤት ነኝ፣ 10 ዓመት ሆኖኛል፣ 5 ዓመት ሆኖኛል፣ ፖርኖግራፊ እያስቸገረኝ ነው፣ መጠጥ እያስቸገረኝ ነው፣ ወሬ ያስቸግረኛል፣ ሐሜት ያስቸግረኛል፣ ትዕቢት ያስቸግረኛል። ከዚህ መውጣት እፈልጋለሁ የምትሉ ሰዎች አላችሁ። ከዚህ መውጫ መንገድ እነዚህ ሶስቱን ህጎች ማወቅ ነው። የፍቅር ህግ፣ ምክንያቱም አዲስ ኪዳን ጀማሪውም ፍጻሜውም ፍቅር ነው። ወንድም የምታመልከው በፍቅር ነው፣ የምታገለግለው በፍቅር ነው፣ የምትሰጠው በፍቅር ነው፣ የምትጸልየው በፍቅር ነው፣ የምትጾመው በፍቅር ነው። እግዚአብሔርን በማስገደድ የሚያሰራ ህግ በአዲስ ኪዳን የለም። ህይወትን ያገኘው በፍቅር ነው። አንተም ህይወትን የምታካፍለው በፍቅር ነው። ጸጋን የተካፈልከው በፍቅር ነው። የምትኖረው በዚህ በተካፈልከው የፍቅር ጸጋ በፍቅር እያገለገልክ ነው። እግዚአብሔር በአዲስ ኪዳን ማንንም ሰው በማስገደድ ህግ እንዲቀደስም በማስገደድ ህግ ለሰው እንዲኖር አስተምሮ ማያውቅም፣ አያስተምርም። መጽሐፍ ቅዱስ እግዚአብሔር ፍቅር ነው ይላል። ኢየሱስ የምታደርጉትን ሁሉ በፍቅር አድርጉ። ከፍቅር ውጭ የምታደርጉት እንደውም ኃጢአት ነው። ማንኛውም ነገር whenever you do, whatever you do፣ ከፍቅር ውጭ የምትሰጥ ከሆነ፣ ከፍቅር ውጭ የምትጸልይ ከሆነ፣ ከፍቅር ውጭ የምታገባ ከሆነ፣ ከፍቅር ውጭ የምታገለግል ከሆነ፣ ከፍቅር ውጭ ወገን የምትቀደስ ከሆነ እሱም ኃጢአት ነው። እግዚአብሔርን ስለምትወደው እግዚአብሔር እንደወደደ መገለጥ ስላገኘ ካልሆነ የምትቀደሰው still ኃጢአት ነው። እስቲ ዝሙትን ስትሸሽ ራሱ ዝሙትን የምትሸሸው ከፍቅር ተነስተ ሊሆን ይገባል። እግዚአብሔር እንደሚወድ ስለገባ፣ አንተ እግዚአብሔርን እንደምትወደው ስለሚገባ እንጂ የሆነ ቆንጨራ ፈርተህ የሆነ እግዚአብሔር ይቀስፈኛል አይቀስፈኝም አየኝ አለበለዚያ ብዙ ሰዎች ይኸውላችሁ ከፍቅር ሕግ የተነሳ ስለማንኖር ሰው ተደብቀን እናመነዝራለን፣ ሰው ፊት ቅዱስ ነን። ሰው ተደብቀን እንሰርቃለን፣ ሰው ፊት መልአክ ነን። ሰው ተደብቀን እንደፈለግን አፋችንን እንከፍታለን፣ ሰው ፊት ግን ያለን ህይወት መልአክ ይመስላል። ወገኖች ስሙኝ፣ የፍቅር ሕግ ውስጥ እስካልገባችሁ ድረስ የአዲስ ኪዳን ሕግ እሱ የመንፈስ ሕግ ውስጥ እስካልገባ መንፈስን ስጋን በመንፈስ ሕግ እያሸነፋችሁ መኖር እስካልቻላችሁ ድረስ ሮሜ ምዕራፍ 8 ቁጥር 2 እንደሚነግረን ወገኖች ሮሜ ምዕራፍ 7 ምዕራፍ 8 አንብቡ። ጳውሎስን የሚያክል የእግዚአብሔር ሰው በትግል የኖረበትን ህይወት የድል ህይወት ያደረገለት የመንፈስ ህይወት ህግ የተባለው መረዳት ሲገባው፣ ስጋን በመንፈስ ማሸነፍ የሚባል ህግ ሲገባ፣ ከውስጥ ወደ ውጭ መኖር የሚባል ህይወት ሲገባው፣ ከውስጥ ወደ ውጭ መኖር ከመንፈስ ጀምሮ ወደ ነፍስ፣ ከነፍስ ጀምሮ ወደ ስጋ የሚባል የመንፈስ ህይወት የሚባል አለ። Unless you understand that Christianity is just religion፣ ሃይማኖት ነው የሚሆንብህ። እንደውም አሁን እንደምናየው ፉክክር ነው የሚሆንብህ፣ ስድብ ነው የሚሆንብህ። ብዙ ሰው እሱ አለመስዋሸቱ አለመስረቁ ወይንም ምናምን እየተከታተለ ሌላው ሲሰርቅ ዘረቀ፣ ዘረፈ፣ አመነዘረ እያለ judgmental ህይወት የሚኖረው የፍቅርን ህግ እንደገና የእምነትን ህግ የመንፈስን ህግ ህይወት ስለማያውቅ even judgmental የምትሆኑት ብዙዎቻችሁ still በአሮጌው ኪዳን ህይወት ስለምትኖሩ ወደ ፍቅር ህግ ስራ ስትመጣ ፍቅር የበደልን ብዛት ይሸፍናል ስለሚል ኢየሱስ ክርስቶስ ጌታ። ብዙዎቻችሁ አልሰረቃችሁም እንጂ በብዙ ከፍቅር ውጭ በሆነ ህይወት በመሄዳችሁ የብዙ ኃጢአት ባሪያዎች ናችሁ። ዛሬም ለአንዳንዶቻችሁ ጌታን መቀበል አለባችሁ። በዚህ ህይወት እስካልጀመራችሁ ድረስ New Testament still blind ነው ለእናንተ፣ እውርነት ውስጥ ነው ያላችሁ።
እውርነት ውስጥ ነው ያላችሁ። ምናልባት ትንቢት ልተነብዩ ትችላል። ምናልባት ብዙ ዓመት church እየኖራችሁ፣ ምናልባት ፓስተርም ወንጌላዊ አስተማሪ ትሆን ትችላላችሁ። የጸጋ ምስጢር እስካልገባችሁ ድረስ፣ የጽድቅ እውነት እስካልገባችሁ ድረስ፣ የፍቅር ምስጢር እስካልገባ ድረስ፣ የመንፈስ ህይወት ምንነት እስካልገባ ድረስ፣ ህይወት የሚኖረው በእምነት እንደሆነ እስካልገባ ድረስ still ምናልባት ልጅ ልትሆን ትችላል። እነግራለሁ፣ ግን የእግዚአብሔርን መንግስት enjoy አታደርግም። ምናልባት ልጅ ልትሆን ትችላለህ፣ ግን የምትኖረው ህይወት ከአንድ ዓለማዊ ያልተሻለ በኃጢአት ውስጥ የተዘፈቀ። እግዚአብሔር ከዚህ እንድትወጣና enjoy እንድታደርግ እግዚአብሔር ህይወትን ይፈልጋል። Anyway፣ ወደዚህ ልመለስ። የመጀመሪያ የነገርኩህ ማንኛውም ነገርን እግዚአብሔር የደነገገው በዚህ በእምነት ነው አለ። በቃ አይሁድም ሁን አሕዛብም ሁን ከዚህ በኋላ መዳን ብቻ አይደለም፣ በረከትን ብትፈልግ፣ መንፈሳዊ ድልን ብትፈልግ፣ ማንኛውም ነገር ከእግዚአብሔር መቀበል ብትፈልግ ቁልፉ አላቸው። ሮሜ ላይ ሲናገር faith ነው አላቸው። በቃ ለ every ነገር አራት ነጥብ። ከዚህ በኋላ ቆፍሬ ሰርቼ ብልጥ ሆኜ እንዲህ ሆኜ የምትለው ነገር የለም። Everything መቀበል የምትፈልገውን ሁሉ ከእግዚአብሔር የምትቀበለው በእምነት ነው። ያለ እምነት እግዚአብሔር ቤሳቢስቲ አይሰጥም። ሁለተኛ የሚነግራቸው እምነት ህግ ነው አላቸው። It is a law። ወገኖች ስሙ፣ ስለ ህግ አንድ ነገር ልንገራችሁ። ህግ የሚባለው ነገር አንተ ብታቀውም ባታቀውም ይሰራብሃል። በደንብ ያዙ የምትሰሙ ሰዎች። ህግ ብታቀውም አሜሪካ መጥተህ የአሜሪካንን ህግ ብታቅም ባታቅም አሜሪካ ውስጥ እስካለ ድረስ በአሜሪካ ውስጥ ያለ ህግ ሁሉ ትጠየቅበታለህ። በአሜሪካ ህግ የሚፈቀድልህ ነገር ሁሉ መጠቀም ትችላለህ። ህጉን ብታቅም ይፈረድብሃል፣ ባታቅም ይፈረድብሃል። በደንብ ስማኝ። ህግ አንተ ብታቀውም ባታቀውም ይሰራብሃል። ይህን እንድትይዙ ፈልጋ። መንፈሳዊ ህግ፣ መንፈሳዊ law፣ spiritual law, if you know or you don't know, it work። ለማንም ህግ ትክክለኛ መንግስቱ ስለሚሰራ ህግ ነው የምነግራችሁ። Prime minister ሁን፣ ህዝብ ሁን፣ በትንሽ ስልጣን በትልቅ ስልጣን፣ ሀብታሙን፣ politician ሁን፣ ወታደር ሁን፣ ህግ ለሁሉም እኩል ነው የሚሰራ። በደንብ ስማ። ህግ አንተ ብታቀውም ባታቀውም ይሰራል። ወደ እግዚአብሔር መንግስት ከመጣ አንዴ ወደ kingdom ኡ ገብተሃልና በ kingdom ውስጥ የገባ ሁሉ ፓስተር ይሁን ምእመን፣ ፓስተር ስለሆነ መንፈሳዊ ዓለም favor አያደርግለትም። በደንብ ስሙ። Favor አያደርግልም። ፓስተር ነቢይ ስለሆንክ መንፈሳዊ ዓለም ያለ እምነት ብትቀርብ favor አያደርግልም። ምእመን ብትሆን ወደ እግዚአብሔር መንግስት ስለገባ በእግዚአብሔር ፊት አይ ምእመን ስለሆነ ልዘንለት አትባል። መንፈሳዊ ህግ ለሁሉም እኩል ነው የሚሰራው። አወቅንም አላወቅንም መንፈሳዊ ህግ ይሰራል። ስለዚህ መፍትሄው ምንድን ነው ካልክ ለሁሉም የሚሰራ ከሆነ ፓስተርም ከሆንክ ስለ እምነት ማወቅ አለብህ። ምእመንም ከሆንክ ስለ እምነት ማወቅ አለብህ። ያለ አማራጭ አንድና አንድ እንትና ነኝ ማለትን ትተህ ስለ እምነት ቁጭ ብለህ በእግዚአብሔር ቃል ተማር። ለምን ትጠቀምበታል? ከእምነት ውጭ በሆነ በመርህ ብትሄድ ደግሞ ትጎዳበታል። ስለ እምነት ባታቅም ብታቅም የእምነት ህግ ስለሚሰራ በእምነት ህግ ውስጥ ያሉ benefit ኦች ሁሉ ያንተ ላይሆኑ ይችላል። ለምን መጽሐፍ ቅዱስ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ብሏል። That's it, that's it። እግዚአብሔርን ደስ ማሰኘት የማይፈልግ የዳነ ሰው ያለ አይመስለኝም። እግዚአብሔርን ደስ ማሰኘት ግን የምትችለው በእምነት ስትኖር ብቻ። ዊዛውት ፌዝ ዩ ካንት ፕሊዝ ጋድ፣ ዩ ካንት ኢንጆይ ዘ ኪንግደም ላይፍ፣ ዩ ካንት። ሶስተኛው ይሄ ክፍል የሚነግረው ሁለተኛ እምነት ለዳነም ላልዳነም ሰው መሰረት ነው ይለናል። ሁለተኛ እምነት ምንድነው? ህግ ነው። It is a law። ሶስተኛ እንደዚህ ነው። እንግዲህ ቁጥር 30 እንግዲህ ህግን በእምነት እንሽራለን አይደለም፣ ህግን እናጸናለን ይላል። በደንብ ስሙ። ምን ማለት ነው? ህግ አለ፣ አስርቱ ትእዛዛቶች አሉ ለእስራኤል የተሰሩ። ዛሬ እምነት የሚል ህግ ሲመጣ እነዚህ ይሻራሉ ወይ? በፍጹም አይሻሩ። በደንብ ስሙ። እንዴት ነው ማይሻሩት ካላችሁ ዛሬ አትብላ አትቅመስ የሚለው መጠበቅ አለብህ ነው አይደለም እያልኩ ያለውን ስማ። ኢየሱስ ክርስቶስ እምነት በራሱ ምንድን ነው? ማን ላይ ነው የተመሰረተው ካል መጽሐፍ ቅዱስ እንደዚህ ይላል፣ እምነትህ በእግዚአብሔር ይሆን ዘንድ ይሄንን እነግርሃለሁ ይላል። ቅድም ሮሜ ምዕራፍ 3 ላይ ምን 3 ቁጥር 22 እና 1 ላይ ምን ለሚያምን ሁሉ በኢየሱስ ክርስቶስ በማመን ብሏል። የእምነትህ መሰረት እግዚአብሔር ነው። የእምነትህ መሰረት ኢየሱስ ክርስቶስ ነው። በደንብ ስማ። ስለዚህ ኢየሱስ ክርስቶስ ህግን ሻረ ወይንስ አጸና? በአጭር ቃል ኢየሱስ እኔ ህግን ልሽር አልመጣሁም አለ። ምን ላደርግ ነው የመጣሁት? ልፈጽም ነው መጣሁት። I came not to destroy። ህግን ላጠፋ አይደለም የመጣሁት። ሂድ ከዚህ ልለው አይደለም። ህግን ግን ልፈጽም። ማንን ወክዬ? ውብሸትን ወክዬ።
ማንን ወክዬ? አየለችን ወክዬ። ማንን ወክዬ? ሃይማኖትን ወክዬ። ማንን ወክዬ? እጸገነትን ወክዬ። ማንን ወክዬ? ስማችሁን አስገቡ። እዚህ ቦታ የማያችሁ አስገቡ ስማችሁን። ስመኝን ወክዬ። ማንን ወክዬ? አየለን ወክዬ፣ ከበደን ወክዬ። ምን ላደርግ? እኔ ልፈጽመው መጥቻ። Now ህግ ተሻረን አይደለም። ምን ሆነ? ተፈጸመ። በማን? በኢየሱስ። በኢየሱስ ሲፈጸም አንተ የት ነበር? አንተና እኔ በኢየሱስ ውስጥ ነበር። ኢየሱስ የፈጸመውን ህግ ሁሉ እኔ በኢየሱስ ክርስቶስ ውስጥ ሆኜ ፈጽሜዋለሁ። ሃሌሉያ! ኢየሱስ ክርስቶስ አስርቱ ትእዛዛት ሲፈጽም ከክርስቶስ ውስጥ ተሰውሬ፣ ክብር ለኢየሱስ ይሁን፣ በክርስቶስ ውስጥ ሆኜ እኔም ፈጽሜያለሁ። ስለዚህ ህግን እየሻርኩ ሳይሆን ህግን እየፈጸምኩ ነው። እንደውም እያጸናው። የት? በክርስቶስ ውስጥ ሆኜ። ዛሬ ህግ ምን የት አለ ብትሉኝ already ተፈጽሟል። ከዚህ በኋላ 10 ትእዛዝ ግድግዳ ላይ ጽፌ እንዲህ አትስረቅ፣ አታመንዝር በሚኖር አልኖርም። በክርስቶስ ኢየሱስ ሆኜ ስለፈጸምኩኝ ከዚህ በኋላ ህግን የሻርኩ ሰው ሳይሆን ህግን እንደፈጸመ ሰው ነው የሚኖረው። በደንብ ስሙ። አሁን ልትኖር የሚገባ ህግን እንደፈጸመ ሰው። You don't have to feel guilty። እንግዲህ በክርስቶስ ላሉት ኩነኔ የለባቸውም ይላል ሮሜ ምዕራፍ 8:1። አሁን feel ልታደረግ የሚገባው፣ understand ልታደረግ የሚገባው፣ walk ልታደረግ የሚገባው ይሄ ነው የህይወት ስርዓት። ህግን እንደጣሰ፣ ህግን እንዳፈረሰ፣ ህግን እንዳልጠበቀ ሰው guilty እየተሰማ፣ ክስ እየተሰማ፣ ኩነኔ እየተሰማ፣ ፍርሃት እየተሰማ፣ ወይንም ደግሞ የሆነ ነገር አድርግ ተብያለሁና ማድረግ አለብኝ የሚል ሸክም እየተሰማ ሳይሆን ልትኖር የሚገባ ህግን እንደፈጸመ ሰው፣ ከክርስቶስ ጋር በክርስቶስ ውስጥ ህግን እንደፈጸመ ሰው፣ ህግን እንዳጸና ሰው confidence ኖሮ rejoice እያደረግ ህግን ፈጽሜያለሁ። የት ሲልህ በክርስቶስ ውስጥ ቁጭ ብዬ። ኢየሱስ ሮሜ ምዕራፍ 6 ማጥናት ይበቃል። Go study ሮሜ verse 6፣ ምዕራፍ 6። ሮሜ ምዕራፍ 6ን ያጠና ሰው ይገባ። ህግን ምን አድርግ ፈጽመነዋል። የት? በክርስቶስ ውስጥ ሆነ። ክርስቶስ ስለ ህግ ሲሰቀል ተሰቅያለሁ። ክርስቶስ ስለ ህግ ሲሞት ሞቻለሁ። ክርስቶስ ህግን ፈጽሞ ሲነሳ ትንሣኤን ሲያደርግ ተነስቻለሁ። ከዚህ በኋላ ህግ እኔን ሊከስ አይችልም። ለምን? ስለፈጸምኩት። ዛሬ በዚህ ሰይጣን ያብዳል። ኢየሱስ ጌታ። Religion አፈር ድሜ ይበላል። ዛሬ ኢየሱስ ጌታ። Religion አፈር ድሜ ይበላል። Condemnation አፈር ድሜ ይበላል። ክስ አፈር ድሜ ይበላል። ከዚህ በኋላ በፍርሃት አልኖርም። ህግ ለመፈጸምም በሆነ responsibility mind አልኖርም። Already I'm accomplished, I'm already fulfilled። ፈጽሜዋለሁ፣ ጨርሼዋለሁ፣ አድርጌዋለሁ። ኢየሱስ ያለው አይነት confidence፣ ኢየሱስ ያለው አይነት boldness፣ ኢየሱስ ያለው አይነት rejoicing spirit እኔ ውስጥ አለ። ከዚህ በኋላ ለመፈጸምም አልጥርም፣ እንዳልፈጸምኩም እያሰብኩ አልኮነንም። ለምን? ህግን በክርስቶስ ሆኜ ፈጽሜያለሁ። ክርስቶስ የሆነውን ሁሉ ለእኔ ሆኗል። ክርስቶስ ያደረገውን በክርስቶስ ሆኜ አድርጌያለሁ። ክርስቶስ የሰራውን በክርስቶስ ውስጥ ሆኜ ሰርቻለሁ። ከዚህ በኋላ እንዳላደረግኩም አላስብም፣ ለማድረግም ፕሮግራም አላወጣም። ከዚህ በኋላ የምጠብቀው ህግ የለኝም። በክርስቶስ ህግን ሁሉ already ፈጽሜያለሁ። I'm here to enjoy eternal life. I'm here to enjoy heavenly life. I'm here to enjoy the kingdom life. That's it. እግዚአብሔር ለአንዴና ለመጨረሻ በክርስቶስ ኢየሱስ ተደስቷል። መጽሐፍ ቅዱስ ለዚህ ነው ይህን ጥቅስ ልንገራችሁና ልጨርስ። በዚህ ላይ ዕብራውያን ምዕራፍ 11 ቁጥር 6 በዚህ ላይ ተናግሬ የዛሬውን ትምህርት ጨርሳለሁ። ጥቅሱን ለምጽፉ ጻፉ። ዕብራውያን ምዕራፍ 6 ከዛ ጸልይላችኋል። ዕብራውያን ምዕራፍ 6 ቁጥር ምዕራፍ 11 ቁጥር 6 እንደዚህ ይላል። በዚህ ስፍራ ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። Without faith we can't please God። ምን ማለት ነው? ይሄም foundational doctrinal issue ስለሆነ መስተካከል ስላለበት ነው። ዛሬ ይኸውላችሁ መሰረት ግንድ ግንድላውን እየጣልን መሰረቱን እንፈውሰዋል። መሰረቱ ከተሰራ ጣራውን መሮጥ ቀላል ነው። ኢየሱስ ክርስቶስ ጌታ ነው። አነባዋለሁ። ዕብራውያን ምዕራፍ 6 ምዕራፍ 11 ቁጥር 6 ይቅርታ፣ እንደዚህ ይላል፣ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉት ሁሉ ዋጋን እንደሚሰጥ ያምን ዘንድ ያስፈልገዋል። እምነት ምንድን ነው? በአጭር ቃል ይሄ ነው። እግዚአብሔር እንዳለ ማመን፣ እግዚአብሔር አምላክ ለሚፈልጉት ሁሉ፣ ሃሌሉያ፣ ለሚፈልጉት ሁሉ ዋጋን እንደሚሰጥ ምን ማድረግ ነው? ማመን ነው። በአጭር ቃል ይኸው እንደዚህ ጠቀልልላቸው፣ simple አድርጋ። What is faith ካላችሁ ከዚህ ወይንም በሌላ ቋንቋ እግዚአብሔርን ደስ ማሰኘት እፈልጋለሁ የምትሉ ሰዎች ለእኔና ለእናንተ እኔን ማስተምረው በደንብ ስሙ። እግዚአብሔርን ደስ ማሰኘት የሰው ልጅ ይችላል ወይ? በመጀመሪያ አትችልም። በአጭር ቃል ዩ ካንት። የትኛውም አገልጋይ የትኛውም ምዕመን እግዚአብሔርን ደስ ለማሰኘት ሩጫ ላይ ያላችሁ ሰዎች ዛሬ ልገላግላችሁ፣ አርፋችሁ ቁጭ በሉ። እግዚአብሔርን ደስ ማሰኘት አትችሉም። በሌላ ነገር fail ታደርጋል። የእግዚአብሔርን የ holiness ልክ፣ የእግዚአብሔርን የ righteousness ልክ፣ የእግዚአብሔርን pleasure ልክ ይስሐቅ ጋር ያዕቆብና ኤሳው ምግብ ሰርተው አመጣ ያዕቆብ። አባትየውም ይላል ምን አሸተተ ይላል አለ። His pleasure ሆነ፣ pleasure ሆነ፣ enjoy አደረገው። ከዚያ በኋላ ተነሳና bless አደረገው። ወንድሞች ስሙ፣ ከዚህ በኋላ ለዚህ ነው የያዕቆብ እናት አባቷ ምን እንደሚያስደስተው ባሏ ምን እንደሚያስደስተው ታውቃለች። ከልጆች ይልቅ ከነ ያዕቆብም ከማንም ይልቅ ይስሐቅን የሚያረካ፣ ይስሐቅን የሚያስደስት፣ የይስሐቅን appetite፣ የይስሐቅን thirst ጥማት የሚመልስ ምን እንደሆነ የምታውቀው ሚስትየው ናት። ስለዚህ ነው ጠራችና ለምትወደው ልጇ ስማ አለችው። ኢየሱስ ክርስቶስ ጌታ። ስማ አለችው። ሂድና አባቴ የሚወደው ሂድና አምጣ አለችው። ካመጣ በኋላ አባትየው ይስሐቅ እንደሚወደው አድርጋ ሰራችለት። ልክ አባትየው ያንን ሲያሸት blessed ሊያደርግ ተነሳ። ወገኖች፣ he pleased እዛ ጋር ይስሐቅ ያዕቆብ በእናቱ ተሰርቶ በመጣ ያዕቆብ ባቀረበው ምግብ pleased ሆነ፣ enjoy አደረገ። እግዚአብሔርን ደስ ማሰኘት ማለት ያ ነው። Let me ask you፣ የትኛው ህይወትህ፣ የትኛው አስተሳሰብህ፣ የትኛው ስነ ምግባርህ እግዚአብሔርን ደስ ሊያሰኘው ይችላል? Tell me፣ በየትኛው እግዚአብሔር በአንተ ደስ ሊሰኝ ይችላል? በእውነት እግዚአብሔር በሰው ደስ ቢሰኝ ኢየሱስ ክርስቶስን ለምን አላከው? ለምን ኢየሱስ ክርስቶስ ክብሩን ጥሎ መምጣት አስፈለገ? Let me tell you፣ እንደ ይስሐቅ ሚስት፣ እንደ ይስሐቅ ሚስት፣ እንደ ይስሐቅ ሚስት እግዚአብሔር ምን እንደሚደሰት የገባው ኢየሱስ፣ ሃሌሉያ! እግዚአብሔር በምን እንደሚያርፍ፣ በምን እንደሚረካ፣ በምን ጥሙ እንደሚረካ፣ በምን ጥያቄው እንደሚመለስ የገባው ኢየሱስ ከአባቱ ቀኝ ብድግ አለና "I'm gonna go there" አለ። እሄድና አባቴን ደስ የሚያሰኘውን መስዋዕት፣ ደስ የሚያሰኘውን መብል፣ ደስ የሚያሰኘውን ምግብ እሰራለታለሁ አለ። መጣና የሰው ልጆችን ሁሉ ወክሎ እግዚአብሔር ለአንዴና ለዘላለም ደስ ሊሰኝበት፣ ሊያርፍበት፣ ሊረካበት፣ ድጋሚ እግዚአብሔር ደስ የሚሰኝበትን መንገድ፣ አቅጣጫ፣ ተግባር እስከማይፈልግ ድረስ for once and ever ኢየሱስ ክርስቶስ መጣና አባቱን ደስ ለማሰኘት መሄድ የሚገባውን መንገድ ሄዶ ስራውን ሰራ። Now this is my message, this is the gospel። ይሄ ነው መልእክቱ። እግዚአብሔር በማንም ስራ አይደሰትም። ለአንዴና ለዘላለም በልጁ ተደስቷል። እግዚአብሔር ከዚህ በኋላ የማናችሁንም ልታስደስቱት አይጠብቅም። ላስደስት ብትሉም አትችሉም። በደንብ ላስደስት ብትልም እግዚአብሔርን ልታስደስት አትችልም at all። ሁለተኛ ደግሞ እግዚአብሔር ለአንዴና ለዘላለም ተደስቷል። That's it። የምወደው ልጄ ይሄ ነው። እኔ ዛሬ ወለድኩህ። የምወድህ ልጄ ይሄን አንተ ነህ። እኔም ዛሬ ወለድኩህ ተብሎ ተጽፏል። እግዚአብሔር ለአንዴና ለዘላለም የሚወደውን አግኝቷል። ለአንዴና ለዘላለም የሚደሰትበትን አግኝቷል። ከዚህ በኋላ እግዚአብሔርን ደስ ለማሰኘት አትጣር። እግዚአብሔር በልጁ በኢየሱስ ደስ ተሰኝቷል። ብትጥርም ልታደርገው ስለማትችል። So ይሄ ክፍል ታዲያ ምን እያለ ነው? ዕብራውያን 11:6 በአጭር ቃል ይሄን እያለ ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ማለት ተነስተህ በጌታ በኢየሱስ ስም ይሄን ተራራ ነቅዬዋለሁ ምናምን ብለህ ተራራ ስለነቀልክ እግዚአብሔር ደስ አይሰኝም። Let me tell you፣ ዛሬ ላረጋጋችሁ። ጸልየክ ካንሰር ስለነቀልክ በእምነትህ እግዚአብሔር yes ዋ አይደለም ይልህ። እግዚአብሔር ደስ ማሰኘት መልሱ ይሄ ነው። ኢየሱስ ክርስቶስ በሰራው ስራ፣ ኢየሱስ ክርስቶስ በፈጸመው ጽድቅ፣ ኢየሱስ ክርስቶስ በከፈለው መስዋዕትነት፣ ኢየሱስ ክርስቶስ done, it is done ባለው የመስቀል ስራ፣ የትንሣኤ ስራ፣ አንተም ኢየሱስ ክርስቶስ ለእኔ ነው የሞተው፣ ለእኔ ነው የተሰቀለው። ኢየሱስ እኔን ወክሎ፣ ኢየሱስ እኔን ወክሎ ስራዬን ሰርቷል፣ ነገሬን ሁሉ ፈጽሞታል ብለህ ልክ በኢየሱስ ክርስቶስ ስታምን፣ በኢየሱስ ክርስቶስ ተስፋህን፣ እምነትህን፣ every ነገርን ስታደርግ ምን ብለህ? ኢየሱስ ክርስቶስ ስራዬን ሰርቷል፣ ከኢየሱስ ጋር እኔም ስራውን ሰርቻለሁ። የኔ ጽድቅ ኢየሱስ ነው። የኔ ቅድስና ኢየሱስ ነው። የኔ ድፍረት ኢየሱስ ነው። የኔ ብቃት ኢየሱስ ልክ ስትል እግዚአብሔር "Yes, I'm pleased on this guy" ይላል። አሁን ነው ውብሸት በአንተ ተደስቻለሁ። Now I'm happy on you. Sister፣ ስምሽን አስገቢ። በዚህ እውነት ያመንሽ፣ በዚህ አለት ያመንሽ ሁላ፣ በዚህ ዓመት በክርስቶስ ያመንክ፣ በመስቀሉ ስራ ያመንክ፣ በራስህ እንደማትጸድቅ የወሰንክ፣ ከዚህ በኋላ በክርስቶስ ብቻ እንደሆነ ጽድቅ የገባ ቀን አንተ እግዚአብሔርን አስደስተዋል።
ከዚህ በኋላ ስላልዋሸ እግዚአብሔር የተለየ ደስታ አይሰማውም። ስላልሰረቅሽ wow እያለ እግዚአብሔር ከበሮን አይደልቅልሽም። ወይንም አጋንንት ስላስወጣ wow ልጄ፣ wow ልጄ በቃ በስመ አብ አይልህም። በደንብ ስማ። የሚልህ ምንድን ነው? የመጀመሪያም የመጨረሻው ልጄ ኢየሱስ ክርስቶስ በፈጸመው ስራ በተከፈለለት ዋጋ የራሱን ጽድቅ ትቶ በእኔ ጽድቅ አምኗልና። ለዚህ ነው በዕብራውያን ያዘነው፣ በአይሁድ ያዘነው። ሮሜ ምዕራፍ 10ን አንብቡ ቁጥር 3 ጀምሮ። በአይሁድ አዘነ። የእግዚአብሔርን ጽድቅ ትተው የራሳቸውን ጽድቅ ለማቆም ሲጥሩ ይላል ሮሜ ምዕራፍ 10። የማንን ጽድቅ ትተው? የእግዚአብሔርን ጽድቅ ትተው ቀሚስ በማስረዘም፣ ጸጉር አቆራረጥ በማሳመር፣ እንትን ቤት አልሄድም አይዳሉ፣ እንትን በላለሁ አልበላም በማለት እግዚአብሔርን ለማስደሰት ተራራ በመውጣት ሱባኤ በመግባት ሲጥሩ እግዚአብሔር አየና በእናንተ ጽድቅ አልደሰት። የሰው ጽድቅ እንደውም የመርገም ጨርቅ ነው። የሰው ጽድቅ የእግዚአብሔርን ጽድቅ አይፈጽምም። ስለዚህ ምን አለ? ስለ ሰው ወክሎ የኔን ጽድቅ ይዞ የመጣውን የኔን መስዋዕትነት ከፍሎ እኔን ደስ ያሰኘውን ኢየሱስን የሚቀበል ሁሉ እሱ የኔ ደስታ ነው። That please me። የአዲስ ኪዳን እግዚአብሔርን የምታስደስትበት እውነት ይሄ ነው። ለመጀመሪያ ጊዜ ጌታ ኢየሱስን መቀበል እፈልጋለሁ። የእግዚአብሔር ሰው የምትናገረው እውነት ልቤን ነክቶታል። የእግዚአብሔር ቃል እውነት ነው። ከራሴ ስራ እንደማልጸድቅ በክርስቶስ ኢየሱስ ደም በጸጋው ብቻ ሕይወት እንደማገኝ ገብቶኛል። ጸልይልኝ። እግዚአብሔር ሕይወቴን እንዲያድስ፣ እግዚአብሔር ኑሮዬን እንዲያድስ፣ ክርስቶስ ኢየሱስ ወደ እኔ እንዲገባ። ዓለምን መካድ እፈልጋለሁ። ኃጢአትን መካድ እፈልጋለሁ። ሰይጣንን መካድ እፈልጋለሁ። ጌታ ኢየሱስን ለመጀመሪያ ጊዜ መቀበል እፈልጋለሁ የምትሉ ወንድሞችና እህቶች ካላችሁ ለእናንተ ጸልይና ፕሮግራሜን ጨርሳለሁ። በንስሐ የምትመለሱ ለመጀመሪያ ጊዜ ጌታንም የምትቀበሉ ሰዎች ይህንን ጸሎት ከኔ ጋር ጸልዩ። እኔ የምለውን አብራችሁን በሉ። በእምነት በሉ። አይኖቻችሁን ጨፍኑና ጌታ ሆይ በሉ፣ ቃልህን ሰምቻለሁ። ከበደሌ ይልቅ ምሕረትህ ገኖብኛል። በአንተ ፊት የተራቆትኩ ነኝ። ከዛሬ ጀምሮ በኢየሱስ ደም እጠበኝ። እንደገና ከወደኩበት አንሳኝ። ጌታ ኢየሱስ ወደ ልቤ ግባ፣ ወደ ህይወቴ ግባ። ዛሬ አዲስን ህይወት አውርሰኝ። ስሜንም በህይወት መዝገብ ላይ ጻፈው። ልጅህ አድርገኝ። የፈሰሰው ደም ለኔ ነው። ምህረትህ ለኔ ነው። ትዕግስትህን አልንቀውም። ቃልህን አልንቅም። ከዛሬ ጀምሮ ሰይጣንን፣ ዓለምን፣ ኃጢአትን እክዳለሁ። ጌታ ኢየሱስ ተቀበለኝ፣ ልጅ አድርገኝ፣ በመንፈስ ቅዱስ ሙላኝ፣ ለራስህ ዓላማ ተጠቀምብኝ። የትኛውም የሱስ ቀንበር፣ የትኛውም የኃጢአት ቀንበር፣ የትኛውም የአጋንንት ቀንበር ከህይወቴ ላይ ስበርልኝ። እግዚአብሔር ሆይ ክብር ላንተ ይሁን። ስለ ምሕረትህ፣ ስለ ይቅርታህ፣ ስለ ነፃ ማውጣትህ አመሰግንሃለሁ። በራሴ እንደማላስደስትህ ገብቶኝ በጸጋ ብቻ ላምን ዛሬ ቃል እገባለሁ። መንፈስ ቅዱስ ስምህ ይባረክ። በኢየሱስ ስም አሜን። እኔ ጸልይላችኋል። አባት ሆይ እነዚህን ወንድሞችና እህቶች እዚህ ቦታ ላይ 7 ቁጥር ነክተው ንስሐ የገቡትንም ለመጀመሪያ ወደ አንተ የመጡትንም ከዚህ ሰዓት ጀምሮ በቤት ተከላቸው። ከዚህ ሰዓት ጀምሮ በመንግስት አጽናቸው። ከዚህ ሰዓት ጀምሮ የትኛውም ያስቸገራቸውን ቀንበር ከነሱ ላይ ይሰበር። የኃጢአት ልምምድ፣ የሱስ ቀንበር፣ የአጋንንት ቀንበር ከነሱ ላይ ይሰበር። ጌታ ሆይ በህይወታቸው በኑሯቸው ውስጥ መንፈስ ቅዱስን አፍስስ። በህይወታቸው ውስጥ በኑሯቸው ውስጥ እዚህ ቦታ ላይ 7 ቁጥር ለነኩ ብቻ ጸልያለሁ። ህይወታቸው ላይ የጸጋ ጉልበት ይገለጥ፣ የጸጋ ኃይል ይገለጥ። ክብር ለአንተ ይሁን። ተቀብለሃቸዋልና ልጆች አርጋቸዋልና እነሱንም ለብዙ ትውልድ በረከት ታደርጋቸዋለህና አመሰግናለሁ። ለዚህ ትውልድ በረከት አርጋቸው። የትኛውም የጠላት ቀንበር ከህይወታቸው ላይ ይሰበር። አዲስን ነገር በህይወታቸው ጀምር። በኢየሱስ ስም አሜን።